Suffering፣ ስቃይ፣ መከራ፣ ችግር ለገባውና ለተጠቀመበት ከእግዚአብሔር የመጣ ልዩ ስጦታና ጸጋ ነው። ምን ማለት እንደሆነ ቪዲዮውን እስከ መጨረሻ ካያችሁ አስረዳችኋለሁ። ምን ማለት መሰላችሁ? እኔ በህይወቴ ማጣት፣ ባመንኩት ትልቅ ሰው መከዳት፣ ግራ መጋባት፣ በህይወት መንገድ ውስጥ ከፍተኛ የሆነ የህይወት ችግሮችን ማስተናገድ፣ ከፍተኛ የሆነ የጤና ማጣት ችግር፣ ለምሳሌ እኔ ገና ዘጠነኛ ክፍል እያለሁ ነበር ከባድ የሆነ የጀርባ ወይም ደግሞ ዲስክ መንሸራተት የሚባለው ችግር ያጋጠመኝ ማለት ነው። ስለዚህ እነዚህን ሁሉ ችግሮች ወደኋላ ተመልሼ ሳያቸውና አሁን ላለሁበት ጥሩ ቦታ መድረስ ምክንያቱን ስመረምር pain plus reflection is equal to wisdom የሚለውን ፎርሙላ ነው የምናገኘው። ህመም ሲደመር በዛ ችግር ላይ ቁጭ ብሎ ማሰብና reflect ማድረግ የእውቀት ወይም ደግሞ የ transformation መሰረት ነው። ምን ብዬ አምናለሁ መሰላችሁ? በህይወታችሁ ውስጥ የሚገጥማችሁ የትኛውም ችግር፣ የትኛውም መከራ፣ የትኛውም ውድቀት፣ የትኛውም ስቃይ ከገባችሁ፣ በዛ ሰዓት ከገባችሁ አንድ ነገር የእናንተ transformation፣ የእናንተ ለውጥ፣ የእናንተ ማንነት፣ ደካማው ማንነታችሁ shed አርግቶ ልክ እንዴት ነው እባብ ቆዳውን ለውጦ አዲስ እንደሚያደርገው እናንተም ቆዳችሁን ወይም weak የሆነውን ደካማ ማንነታችሁን ቀይራችሁ የምትለወጡበትና የምታድጉበት ትልቅ የእግዚአብሔር የሰጣችሁ opportunity ነው የሚሆነው። እሺ፣ እዛ ስቃይ ውስጥ ምን ማድረግ አለብን? ምንድን ነው ያ ልዩ ሚስጥር ልትሉ እንችላላችሁ። ሁለት ነገር ነው። አንደኛው በዛ በወደቃችሁበት፣ በከፋችሁ፣ suffer ባደረጋችሁ ጊዜ ህመማችሁን አዳምጡት። ህመማችሁን reflect አድርጉበት። ይህ ችግር የመጣው ከየት ነው፣ ከምንድን ነው የሚለውን ነገር ሁል ጊዜ reflect ማድረጋችሁን አትርሱ። ሁለተኛ ደግሞ በፍጹም ሰዎችን blame ወይም ደግሞ ፈጣሪን blame አታደርጉ። Blame ያደረጋችሁ ጊዜ፣ የወቀሳችሁ ጊዜ፣ ጣት የጠቆማችሁ ጊዜ ነው የወደቃችሁት ማለት ነው። ስለዚህ የትኛውም ችግር ከእናንተ control ውጭ በሆነ ነገር ላይ የመጣ ችግር እንኳን ቢመስላችሁም ጣታችሁን ወደ ራሳችሁ ጠቁሙ። ይህን ደግሞ የምነግራችሁ እያንዳንዱ ነገር ከራሴ life experience ነው። በቅርቡ የ storytelling episode ኦችን እጀምራለሁ። የተወሰኑ ታሪኮችን አጫውታችኋለሁ። ወደ መጨረሻው ሀሳብ ስመለስ ምንድን ነው፣ ልክ winter ላይ በረዶ ወይም ከባድ ክረምት በሆነበት ጊዜ ቤት ውስጥ እንደምንቀመጠው እና ነገሮች ላይ እንደምናስበው በዛ winter time፣ በ life winter time በመጣባችሁ ጊዜ፣ ከባድ በረዶ በዘነበባችሁ ጊዜ ማድረግ ምንድን ነው ያለባችሁ? መጽሐፍትን ማንበብ፣ ትልልቅ ሰዎችን ማማከር፣ ስኬታማ ሰዎችን ፈልጎ ማናገር። ኢትዮጵያ ውስጥ ምቀኛ በዝቶባችሁ ብዙ ሰው ማግኘት ካልቻላችሁ እንኳን online YouTube ላይ ገብታችሁ ትልልቅ ሰዎችን ማግኘት ትችላላችሁ። የትልልቅ ሰዎች እውቀት ጉግል ላይ እና YouTube ላይ በነፃ ይገኛል። ከነ ስቲቭ ጆብስ፣ የነ ጄፍ ቤዞስ፣ የነ ኢሎን መስክ እንዲሁም የትልልቅ የታሪክ ባላደራዎች፣ ትልልቅ ነገር ሰርቶ ያለፉ ሰዎች ታሪክ አለ። ስለዚህ መጽሐፍትን አንብቡ፣ ራሳችሁ ላይ invest አድርጉ። በዛ ጨለማ ጊዜ ሻማ አብርታችሁ አንገታችሁን ደፍታችሁ ራሳችሁ ላይ invest ካደረጋችሁ በዛ suffering በዛ